ቅባቶች ምኖች ስጠቀም ቅድሚያ ሰርቼ አዘጋጅቼ ቁጭ ያደረኩትን ነው። አያችሁ፣ ለፀጉሬ የምጠብቅበት ዋነኛ ነገሮች ውህዶች። ሰላም የናርዲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ treatment መጥቼላችኋለሁ። ለቤት አዲስ ከሆናችሁ subscribe አድርጉ፣ ትጠቀሙበታላችሁ። የተለያዩ የፀጉር treatment ኦች፣ spray ዮች፣ ቅባቶች እየሰራሁላችሁ እገኛለሁ። እኔም ፀጉሬ ስለተጎዳ እናንተም ከኔ ጋር ፀጉራችሁን challenge አድርጉላችሁ ፈልጋለሁ። ታዲያ ቪዲዮ like በማድረግ ጀምሩ። ቅርንፉድ ፀጉር ያደርቃል ያላችሁ እንዴት ናችሁ? ደህና ናችሁ? ለጤንነታችሁ? ታዲያ የናርዲ ፀጉር ለምን አልቆረፎደም? ወደ 10 ቀን እንደዛ በ challenge ሲቀባ የከረሙ ማየት ማመን ነው። ይኸው እንግዲህ ከበፊቱ አንዳች የተለየ ነገር የለም። ምክንያቱም ቅባት እየሰጠ ነው። ትክክለኛ በሆነ መንገድ ከተጠቀምንለት አዳዲስ ፀጉር ሁላ ያበቅላል። እንደዚህ ማለት ነው። እዩት። እኔ ፀጉሬ ርዝመቱን ምናምን እንዳታዩ፣ ፊት ለፊት ተጎድቶ የነበረው እንዳለ ያልቆ የነበረው እዩት። አሁን አዳዲስ ፀጉር እየበቀለ ያለው ታያችኋል አይደለም? አሁን በመደዳ እሱን እንዲሁም የተለያዩ ውህዶችን እየተቀባው spray እያደረግኩ ተልባም ደግሞ አዘጋጅቻለሁ። ነገ ከነገ ወዲያ እሰራላችኋለሁ። በቀደም የአብሽ ሰርቼላችኋለሁ። የቀይ ሽንኩርትና የነጭ ሽንኩርት ሰርቼላችኋለሁ። ቪዲዮን ያላያችሁ ወረድ ብላችሁ እዩ። ዛሬ ደግሞ በወፋፍራሙ እሽም አብረን እናሽማለን። ቤተሰብ ጸጉራችሁን ማስተካከል የምትፈልጉ፣ ጸጉራችሁ የተጎዳባችሁ በአንድ ጊዜ ለውጥ እንዳትጠብቁ እህቶቼ። የጸጉር እድገት እንደ ኤሊ ነው፣ በዳዴ ነው የሚሄደው። መጀመሪያ ከለሩ ይመለሳል። ቀጥሎ ወዙን በአይን ማየት ትጀምራላችሁ። ቀጥሎ አዳዲስ ጸጉሮች መብቀል ይጀምራሉ። ምክንያቱም በፊት እናንተ ጎርታችሁትም አሊያም ደግሞ ግንባር ላይ እዚህ አካባቢ ላይ ግንባራም የሆናችሁ ጸጉር የሌላችሁ baby hair እንዲበቅልላችሁ የምትፈልጉ በትዕግስት መጠበቅ አለባችሁ። ታዲያ በመንከባከብ እንጂ በራሱ አይመጣ። አብረን እናሽመዋለን። ግን ምንም ነገር ሳትሰላችሁ እንትን በሉ። ሌላኛው ጸጉሬ በጣም ስስ ነው ብዛት እንዲጨምርልኝ ያላችሁ ቪዲዮ እስከ መጨረሻ አታዳምጡም። አንዳንድ እህቶቼ ማለት ነው። ቪዲዮ ጨርሳችሁ ለማድመጥ ሞክሩ። ምክንያቱም አዳዲስ ጸጉር በቀለ ማለት የጸጉርን ብዛት ይጨምራል። እንዴት አድርጎ? ያ አዳዲስ የበቀለው ጸጉር እኮ እየረዘመ በጸጉራችሁ ውስጥ ብዛቱን እየጨመረው ይሄዳል ማለት ነው። እና በተለይ ከሚሰባበር ጸጉር ይልቅ የሚነቃቀል ጸጉር ይሻላል። ለምን ብትሉኝ የተነቀለ ጸጉር በዛች ወንፊት ቦታ ላይ ተመልሶ አዲስ ጸጉር የመብቀል advantage ኡ ከፍተኛ ነውና ማለት ነው። ምንም ነገር ይኸው ሁለት ቦታ ተጎንግኖ ከነበረው ላይ ነው እየፈታሁት ያለሁት፣ ግን በቃ ዘና ብሎ ይበጠራል። ለምን? እየተጠበቀ ነው፣ እየተጠበቀ ነው። ከለሩ አሁን ትንሽ እንትን ያለባችሁ አሁን ቆሽሿል። ነገ ደግሞ treatment ሰርቼ እታጠባለሁ። Treatment ኡንም ለእናንተ አመጣላችኋለሁ። አምፖል አጠገቤ ስላለ ትንሽ የቪዲዮ color ሊገረጣባችሁ ይችላል እህቶቼ። ታዲያ እዚህ ጋ የሰራሁት የ treatment ቅባት አለ። ያያችሁ ማነው የውህድ እዚህ ጋር የተሰራው አብሽና ጥቁር አዝሙድ፣ ቅባቱ ደግሞ Coconut ና coconut፣ extra virgin olive oil የዘይቱ ዘይት ወይም በእኛ የወይራ ዘይት የሚባለው፣ እንዲሁም ጭቃ ቅባት፣ ሶስቱ አንድ ላይ የተሰራ ውህድ ነው ይሄ ማለት ነው። የትኛውንም ቅባቶች ምኖች ስጠቀም ቅድሚያ ሰርቼ አዘጋጅቼ ቁጭ ያደረኩትን ነው። አያችሁ፣ ለፀጉሬ የምጠብቅበት ዋነኛ ነገሮች ውህዶች። ፀጉርን ምንም አይለውጥም ካላችሁ ቀደም እንግዲህ ያሳይቻችኋለሁ። ማየት ማመን ነው። አዳዲስ ፀጉር ታዲያ ለምን በቀለ? ለምን በቀለ? እኔ መጠበቅ ሲጀምር አያችሁ፣ እዚህ ጋር ራሰ በራ ነው ብዬ ባለፈው አሳይቻችኋለሁ። በዛ የተነሳ ነው ተናድጄ መጠበቅ ራሱ የጀመርኩት። ክፉ ጎረቤት ዕቃ ያስገዛል እንደሚባለው ፀጉራችንም ሲበላሽ እንድናስተካክለው፣ ምንድነው update እንድናደርገው፣ መንከባከብ እንድንጀምር እድሉን ይሰጠናልና ሁላችሁም ፀጉራችሁን ጠብቁ ሴቶችዬ። አለበለዚያማ ከወንዱ በምን እንለይ? ወደ ሌላ እንዳትሄዱ ተከታተሉ። ቅባቱን አሁን እዚህ ላይ አድርጌ የሚበቃኝን ያህል እቀባለሁ። ዛሬ ብዙም አልቀባም፣ ምክንያቱም ነገ ወይ ከነገ ወዲያ እታጠበዋለሁ ስለሆነ በትንሹ ቀብቼ ማሳጅ አድርጌ፣ አላሞኩትም ዛሬ ብዙም ስለማልቀባ ነው እንጂ እኔ ቅባት አሙቄ ነው የምቀባው። Enough፣ ይሄ ይበቃኛል። ፊት ለፊት ፀጉሬ አጭር ነው፣ እዩት፣ የፊትና የኋላው ማለት ነው። ቅባቱን ቆዳ ቆዳዬን እያዳረሰ ነው፣ እንዳትዘናጉ፣ እየሞሸጠ እንዳይመስላችሁ ቅባቱን እያፈሰሰ ነው። አያችሁ። በመዳፋችን የትኛውንም አይነት ውህድ፣ spray፣ treatment ስንጠቀም ማሳጅ ማድረግ፣ ፀጉራችን relax ማድረግ። አያችሁት? ቀጥታ ግልጹን ማሳያችሁ እንድታምኑ ነው። አያችሁ ፊት ለፊቱ እዩት። አብረን ነው የምናሳድገው ታዲያ ይሄንን።
እኔ ለምን መሰላችሁ ጤናማ የሆነውን ፀጉር ብቻ አሳይቻችሁ ዝም ብዬ መስራት አላቃተኝም። ነገር ግን ፀጉር በተፈጥሮ ስላለ ብቻ በራሱ የሚቆይ እላያችን ላይ ያለ እንክብካቤ የሚኖር የሚመስላችሁ ሰዎች አላችሁ። እኔም ድሮ ላይ እንደዛ ስለነበርኩኝ ለዛ ነው በደንብ መጎዳቱን፣ መሰባበሩን፣ ፊት ለፊቱ ማለቁን በደንብ በግልጽ ማሳያችሁ ለዛ ነው። ምክንያቱም ብዙዎቻችን ሰው ውስጥ ያለው ሀሳብ ምንድን ነው? ፀጉር በተፈጥሮ እንጂ በእንክብካቤ እንደማይመጣ፣ እላያችን ላይ ሊቆይ እንደማይችል፣ የትኛውንም የተሰጠንን ነገር ስለተሰጠን ብቻ እኛ አያያዝ ካልቻልንበት እንደማይቆይ፣ እኛ ጋር እንደማይኖር ልነግራችሁ ስለምፈልግ፣ ላሳስባችሁ ስለምፈልግ፣ መንከባከቡ ምን ያህል ዋጋ እንዳለው ላሳያችሁ ፈልጌ ነው። በወፋፍራሙ ሶስት ቦታ ነው የማደርገው። የመሀለኛው ፀጉር አካፍሎ ማውጣት እንዴት እንደሚከብደኝ አትጠይቁ። በስተግራ በኩል ያለው ማካፈል አልችልም። እናንተ ይውልኝ መኪናውን እኔ እነዳለሁ፣ እናንተ እዩት ያለው ልጅ ትዝ አለኝ። ሌባ ገብቶ ሲያስወርደው ማለት ነው። ልብሴ እየተጣበቀኝ ነው በሙቀት የተነሳ ማለት ነው። ኢየሱስ ተቃጠልኩኝ። አያችሁ ደቂቃዎች እዚህ ውስጥ ቆይቼ ላቤ እየወረደ ነው እንደ ውሃ። እቺ የፊት ለፊት ፀጉሬ ከኔ ጋር የነበራችሁ የዛሬ አመት አካባቢ ካስታወሳችሁ እዚች ጋር እንደዚህ ነበረች። እንደዚህ ሹሩባ ላለመፍታት ብዬ እንደዚህ ስስበው ተቀንጥሶ ወጥቶ እዚህ አካባቢ እንዳለ ማለት ነው። ማርያምን ባዶ ይሄ ማለት ነው። ይሄ አሁን የረዘመው እስከዚህ በቃ ይቾት እንጂ ነበር። በእንደዚህ አይነት መልኩ ቀለል ባላ በማያስቸግረን አሳምረን ሶስት ቦታ ጎንግነን በ24 ሰዓት ለአንድ ቀን ለ2 ቀን ማስቀመጥ እንችላለን። በእንደዚህ አይነት መልኩ ጠብቁላችኋለሁ። እያንዳንዱን challenge አብረን እንቀጥላለን። ቪዲዮ like አድርጉ፣ ዩቱብን ደግሞ subscribe አድርጉ። Bye።